ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ይብዛልኝ በያላችሁበት ቦታ ፈጣሪ ሀገራችን ሰላም ያድርግልኝ። ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ዛሬ ይዤላችሁ የመጣሁት እንግዲህ መዳም ቤት ውስጥ ሆነን ብዙ ጊዜ በርበሬ እንቸገራለን፣ በርበሬ እናጣለን። እኔ አሁን ለምሳሌ ብዙ ጊዜ በርበሬ እቸገራለሁ ማለት ነው። የሚያመጣልኝም ሰው ስለሌለኝ በዛም ብዙ ጊዜ እቸገራለሁ። እስኪ ዛሬ መዳም ቤት ውስጥ ሆነን የሀገራችን በርበሬ እንዴት አድርገን ማዘጋጀት እንችላለን፣ በጣም ምርጥ ደስ የሚል ቆንጆ በርበሬ ማዘጋጀት እንደምንችል ነው ማሳያችሁ ማለት ነው። ምንም የማያስቸግር በቀላሉ ማዘጋጀት እንችላለን ማለት ነው። እዚህ ጋር ነጭ ሽንኩርት፣ ዝንጅብል፣ አብሽ፣ ጥቁር አዝሙድ፣ ቅርንፉድ፣ ሮዝመሪ እርጥብ ነበረ ያመጣሁት ግን ትንሽ ደረቀብኝ። እንደዛ እሱን ሊጠቀም ነው። እዚህ ጋር ጨው ማዘጋጅቻለሁ። እንግዲህ አንድ ላይ እደልዛለሁ ማለት ነው። ጨው ማዘጋጅቻለሁ ሁሉንም ነገር ውድ ጓደኞቼ ሰርታችሁ እንደምትጠቀሙ ተስፋ አደርጋለሁ። በጣም ቀላል ነው። ምንም የሚያስቸግር ነገር የለም። ቤት ውስጥ በአለን ነገር ነው መጠቀም የምንችለው። ምንም የምንገዛ ነገር የለም። የመዳም ቤት ውስጥ የመዳም ኩሽና ውስጥ ያሉ ነገሮች ናቸው እነዚህ ሁሉ ማለት ነው። በዚህ ተጠቅማችሁ ምርጥ በርበሬ መዘጋጀት ትችላላችሁ ማለት ነው። ውድ ጓደኞቼ አሁን ደልዤ አውጥቻለሁ ማለት ነው። አንድ ላይ አድርጌ በማሽን ፈጭቼ ነበረ። ይሄው እንደዚህ አድርጌ ወጥቻለሁ። እንግዲህ በዚህ ሰዓት አሁን በጣም ሙቀቱ ኃይለኛ ስለሆነ በ2 ቀን ውስጥ ይደርቅልኛል ብዬ ተስፋ አደርጋለሁ። ምግብ ምናምን ሰርቼ ከጨረስኩ ፈረን ውስጥ ምናምን ከታለሁ። ከዛ ካጠፋውን በኋላ በሙቀት እንዲደርቅልኝ ማለት ነው። ሙቀቱን በጣም ኃይለኛ ነው። አሁን በጣም ይሞቃል ማለት ነው። ሙቀት ኃይለኛ ስለሆነ ይደርቅልኛል እና ይሄንን ይመስላል እንግዲህ እስኪ አብረን እናያለን ማለት ነው ውድ ጓደኞቼ። እንግዲህ አሁን ሁለተኛ ቀን ነው። እንደዚህ ደርቆልኛል ማለት ነው። ደስ በሚለው ድርቅ ብሎልኛል ማለት ነው። እኔ ራሴ አዘጋጅቼ እስኪ በላ ድረስ ነው የቸኮልኩት ማለት ነው። እና እንደዚህ አሪፍ ሆኖ ደርቆልኛል ማለት ነው። ምርጥ ሆኖ ተዘጋጅቶልኛል። ይኸው ለመፈጨት በጣም ትልልቅ ነበረ መጀመሪያ ላይ የደለስኩ ጊዜ። ከዛ በኋላ በደንብ እንዲደርቅልኝ ብዬ አንድ ጊዜ በማሽን ፈጭቼ ነበረ። ይኸው ደቀቅ ብለዋል። እንደዚህ በአማረ መልኩ ደርቆልኛል ማለት ነው። አሁን ደግሞ መፍጨት ነው የሚቀረኝ። እኔ ያለሁበት ቤት ውስጥ በነገራችን ላይ ማሽኖቹ በጣም ትልልቅ ናቸውና በደንብ ድቅቅ አድርጎ እንደዚህ powder ምናምን አድርጎ አይፈጭም ማለት ነው። ስለዚህ የቡና ማሽን ሁለት ነው ያለ፣ በአንደኛው ልፈጭ ተዘጋጅቻለሁ ማለት ነው። እንግዲህ በቡና ማሽን ነው የሚፈጨው ማለት ነው። በደንብ ድቅቅ አድርጎ በደንብ አድርጎ እንዲፈጭልኝ ማለት ነው። ይሄንን ይመስላል። ይኸው ቆንጆ ሆኖ ደርቆልኛል። በጣም አሪፍ ሆኖ ነው የደረቀልኝ። ኮሽ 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 ነው የሚለው። ሙቀቱ በጣም ኃይለኛ ስለሆነ ቶሎ ነው በ2 ቀን ውስጥ የደረቀልኝ ማለት ነው። እንግዲህ ይሄንን ይመስላል ማለት ነው። በርበሬ ላዘጋጅ ነው ዛሬ። እስኪ እናያለን መጨረሻው ማለት ነው። አሁን ሊፈጨው ነው ማሽኑ ምናምን አዘጋጅቻለሁ። እንግዲህ powder አድርገን ደግሞ እናያለን። በዚህ በቡና ማሽን ነው የሚፈጨው። እንግዲህ ተከታተሉኝ እስኪ። በደንብ ነው የደረቀው ማለት ነው። ምርጥ ሆኖ ነው የደረቀልኝ። እንደዚህ ስለደረቀልኝ አሁን ፈጨዋለሁ ማለት ነው። በደንብ አድርጌ አዘጋጅቻለሁ። እንዲ ማሽን ውስጥ ጨምራለሁ እና አሁን ፈጫለሁ ማለት ነው።
እንደዚህ አርጌ እጨምርበታለሁ ማለት ነው። በነገራችን ላይ ማሽኑ የቡና ስለሆነች ትንሽ ናት፣ በደንብ አርጋ ትፈጫለች። ደግሞ እንግዲህ እንደዚህ አርጌ ፈጫለሁ ማለት ነው። ይሄው እንግዲህ እንደዚህ አርጌ ፈጭቼ አውጥቻለሁ ማለት ነው። ይሄንን ይመስላል። በነገራችን ላይ እንደዚህ መጀመሪያ ላይ እንደዚህ ተፈጭቶልኛል። ከጨረስኩም በኋላ መጨረሻ ላይ ድጋሜ እፈጫለሁ ማለት ነው። በደንብ ቡን ብሎ እንዲደቅልኝ ማለት ነው። እንግዲህ ይሄን መስሎ ወጥቶልኛል ማለት ነው። በርበሬ ውድ ጓደኞቼ፣ እንግዲህ መዳም ቤት ውስጥ ሆነን ለምንድን ነው የሀገራችን በርበሬ የሚያምረን? የራሳችን አዘጋጅተን መጠቀም እንችላለን። እንግዲህ በዚህ ጥንጥዬ ማሽን ነው የፈጨሁት ማለት ነው። ይሄንን ሁሉ እናንተም ሰርታችሁ እንደምትጠቀሙት ባለሙሉ ተስፋ ነኝ። እንግዲህ በርበሬ አማረኝ ምናምን የለም፣ መዳም ቤት ውስጥ እንደዚህ አድርገን ባቄላ ምናምን ካለ ሽሮ መስራት እንችላለን፣ ማዘጋጀት እንችላለን ማለት ነው። እንግዲህ ይሄንን ይመስላል ዛሬ ያዘጋጀሁት በርበሬ። ከጨረስኩም በኋላ ድጋሜ አንድ ጊዜ ደግሜ ፈጭቼ ነበረ። ይኸው በደንብ ነው የተፈጨልኝ፣ ቡን ብሎ ነው የተፈጨ ማለት ነው። ይሄንን ይመስላል ዛሬ ያዘጋጀሁት በርበሬ ማለት ነው። ውድ ጓደኞቼ ሰላማችሁ ይብዛልኝ በያላችሁበት ቦታ፣ ፈጣሪ ሀገራችን ሰላም ያድርግልን፣ የድሮ ፍቅራችን ይመልስልን፣ አንድነታችን ፍቅራችን በቸርነቱ ያስበን ፈጣሪ። ሰላም ለሀገራችን፣ ፍቅር ለወገናችን። ሰላማችሁ ይብዛልኝ።